የሚታከም ነው። ሌላኛው ምክንያት መንስኤ ለዚህ ለ jaundice ወይ ደግሞ የቢጫ መሆን jaundice አንደኛው እናትና ህፃን የተለያዩ የደም አይነት ካላቸው፣ ይሄ ማለት ABO setup ይባላል። የእናትየዋ blood group O ከሆነ እና የልጁ እና blood group B ወይ ደግሞ A ከሆነ አብዛኛው ጊዜ ይሄ jaundice ይፈጠራል። ይህም የእናትየዋ የደም አይነት O ወይ ደግሞ O እና የልጁ ደግሞ A ወይም B ሲሆን ABO incompatibility ይባላል፣ አለመስማማት ማለት ነው። አንዳንድ ደግሞ እንደሚታወቁ ብዙ ጊዜ በጣም አስቸጋሪ የሆነ ሾተላይ የሚባል የእናት RH factor negative ስትሆን፣ አንድ እናት blood group O negative ከሆነች፣ RH negative ከሆነች፣ ለምሳሌ A negative፣ B negative ብትሆን ይሄ ልጁ ላይ በጣም ጉዳት ያደርሳል። ይሄም በጊዜ ክትትል ይፈልጋል። ይሄን ለመከላከል አብዛኛው ጊዜ ሰባተኛ ወር ላይ እና ልክ እንደተወለዱ የእርግዝና ይሄ መከላከያ መርፌ ይሰጣቸዋል ማለት ነው። ስለዚህ አንድ የእናት እና የልጅ ደም አለመመሳሰል ማለት ሁለት አይነት ነገር ናቸው። አንደኛው ይሄ ሾተላይ ነው። እናትየዋ negative ሆና ልጁ B ሲሆን ብዙ ጊዜ ችግር ይፈጠራል። ልጁ positive ሲሆን ማለት ነው። ሌላኛው ደግሞ የእናትየዋ ሁሌ O positive ከሆነች የልጁ A ወይ ደግሞ B ሲሆኑ የቢጫነት ባህሪን develop ያደርጋሉ ወይ ደግሞ በሽታው ያገኛቸዋል ማለት ነው። አንዳንዴም የቀይ ደም ሴላቸው የበለጠ ቶሎ ቶሎ እንዲሞት የሚያደርጉ አንዳንድ መንስኤዎች አሉ። አንድ የቀይ ደም ሴላችን ቶሎ ቶሎ የሚያደርግ የተፈጥሮ የቀይ ደም ሴል ችግሮች አሉ። ይሄም ለምሳሌ የቀይ ደም ሴል በተፈጥሮ spherocytosis የሚባል አለ። የቀይ ደም ሴሉን መሸፈኛዎቹና integrity ውን ጠብቆ እንዲቆይ የሚያደርጉት ኤንዛይሞች like glucose 6 phosphate፣ ይሄ ከዘር ወደ ዘር የሚተላለፍ ነው። ይህን ችግር ያለ ልጅ በቀላሉ ቀይ ደም ሴሉ ቶሎ ቶሎ ስለሚሰባበር፣ አንድ ቀይ ደም ሴል ከተሰባበረ ደግሞ ወደ bilirubin ነው የሚቀየረው። ይሄ ለቢጫነት ያጋለጣቸዋል። ሌላ ከፍተኛ የደም ሴል ቁጥሮች፣ ለምሳሌ ይሄ ደግሞ ደም ብዛት ወደ polycythemia ሲሆን፣ የቀይ ደም ሴላቸው በጣም ብዙ ሲሆን ቶሎ ቶሎ የሚሞት ቀይ ደም ሴል ስለሚኖረው ቶሎ bilirubin ይሄ ንጥረ ነገር ይመረታል ማለት ነው። ይሄ bilirubin ንጥረ ነገር ብዙ ቶሎ ቶሎ ከተመረተ ደግሞ እንደዚህ ለዚህ ያጋልጣቸዋል ማለት ነው። ሌሎች ምክንያቶች አሉ። ለምሳሌ ህጻናቶች ሲወለዱ ግንባራቸው ላይ ደምቶ፣ ውስጣቸው ደምቶ ከሆነ፣ hematoma develop ካረጋቸው ይሄ ቦታው ላይ ብዙ ቶሎ ቶሎ የቀይ ደም ሴል መሞት ወይ ደግሞ የ bilirubin መመረት እድል ስለሚፈጠረው ይሄ ለዚህ jaundice ያጋልጣቸዋል። እንዴት ይታከማል ካላችሁ ሕክምናው በ jaundice ምክንያት ከመጣ በ bilirubin መጠን እና በህፃን እድሜ ላይ የተመሰረተ። ስለዚህ ልክ ህፃኑ bilirubin ኑ እንዳልኳችሁ ሰውነታችን ውስጥ እየበዛ ሲሄድ የሚያስከትለው ጉዳት አለ። ስለዚህ ሕክምናው በ bilirubin ኑ መጠን በደም በላቦራቶሪ ተሰርቶ በመጠኑ ነው የተመሰረተ ነው ሕክምናው ማለት ነው። የህፃኑ አካል በራሱ ተጨማሪውን bilirubin ስለሚያስወግድ ከ1 ወይም ከ2 ሳምንታት በኋላ አብዛኛዎቹ የመደበኛ የሚባል physiologic jaundice ራሱ ይጠፋል፣ ምንም ሕክምና ሳይፈልግ። ፊቱ ላይ ብቻ ቢጫ ከሆነ፣ አይኑ ብቻ ቢጫ ከሆነ ከ1 ሳምንት 2 ሳምንት በኋላ ራሱ ይጠፋል። ይሄ physiologic መደበኛ jaundice ወይ ደግሞ ራሱ የሚጠፋ jaundice ወይ ደግሞ ቢጫነት ካልሆነ ተጨማሪ ሕክምናዎች ይፈልጋሉ። ስለዚህ ቶሎ ቶሎ እነዚህ ልጆች ከአንጀታቸው እንዲወጣ ተጨማሪ ፈሳሽ ያስፈልጋቸዋል። ለምሳሌ አንድ ልጅ dehydrate ከሰውነቱ ፈሳሽ ካለቀ ለዚህ ስለሚጋለጠው ተጨማሪ ፈሳሾች በጡት ቶሎ ቶሎ ማጥባት የሚሆን፣ ሌላ ደግሞ በጣም ታሞ ከሆነ በሆስፒታልም በደም ስራቸው ግሉኮስ ወይም fluid እንዲወስዱ ይመከራል። ሌላኛው ደግሞ phototherapy ይባላል። ይሄ phototherapy ምንድነው? ህጻናቶች ቆዳቸው እንዲጋለጥ ራቆታቸውን phototherapy የሚበራ fluorescent የሚባል መብራት ይበራና ይሄ በተፈጥሮ በቆዳችን bilirubin ኑን ወደ ሌላው ንጥረ ነገሮች ቀይሮ በሽንትና በሰገራ እንዲወጣ ነው የሚያደርገው። ስለዚህ phototherapy አብዛኛው ጊዜ ይህን ያህል የከፋ ጉዳት የለውም፣ መብራት ነው። ስለዚህ አንዳንዴ ትንሽ ሙቀት ነገር ስላለው ለ dehydration ወይ ደግሞ ፈሳሽ ከሰውነታቸው ማለቅ ትንሽ መጠነኛ side effect ነው ያለው። ስለዚህ ይሄ phototherapy አብዛኛው ጊዜ የምናክመው በዚህ phototherapy ነው። ይሄን phototherapy ካልቻለው፣ በዚህ phototherapy ካልታከመ፣ ቁጥሮቹ ብዙ ከሆኑ ወይ ደግሞ ይሄ ልጅ bilirubin ኑ የጭንቅላታቸው ውስጥ ወይ ደግሞ brain ውስጥ መግባት የሚያሳዩ አንዳንድ ምልክቶች ካሳየ ደማቸውን መለወጥ ያስፈልጋል። ይሄም exchange transfusion ይባላል። ይሄም አልፎ አልፎ ለአንዳንድ ልጆች ነው የምንሰራው። ስለዚህ በአጠቃላይ ይሄ መደበኛ jaundice የሚባለው ራሱ ነው የሚጠፋው። ግን pathologic jaundice የሚባል የተለያዩ ችግሮች የሚመጣ መታከም አለበት። አብዛኛው ጊዜ የምናክማቸው በ phototherapy ነው። በ phototherapy ይሄ bilirubin ካልቀነሰ አንዳንድ ደም እስከሚቀየር ድረስ ያስኬዳል ማለት ነው። ይሄ jaundice ካልታከመ፣ በጊዜ ካልታከመ የራሱ ችግር ያመጣል። ለምሳሌ like cerebral athetoid palsy ያመጣል። ስለዚህ ጭንቅላት ውስጥ ሲከማች ልጁ እንቅስቃሴዎቹ ላይ ወደፊት ችግር ያመጣል። ስለዚህ በጊዜ በቶሎ መታከም አለበት። ሌሎች ጥያቄዎች ካላችሁ በ comment ስር ታስቀምጡ ትችላላችሁ። አመሰግናለሁ።